አልገባኝም ይላታል። ከዛ ማለት እንዲህ እንዲህ ያልከው ራራራ ነው ያልከው ምናምን ስትለው ያላትን ነገር ብትሰሙ ደስ ይለኛል።
አይገባኝም። ምን ያው አሁን የምትለው አልገባኝም።
የቱ ነው ያልገባሽ?
አሁን ፓራራ ምናምን ያልከው።
Paralyze ያርግሽ አንቺ ለእግዚአብሔር አላችሁ አላ።
እና እንግዲህ ተመልከት፣ አሁን በጌታ ነው ሊያገለግል ነው የወጣው።
Familiar spirit ነው፣ hack ይደረጋል። እውነት አይናገሩም ማለት ግን አይደለም። እየነገሩ ትፈራለህ። በጣም demon መሆኑን የምታውቀው እሱ። የጌታ ድምፅ ግን በውስጡ ጸጋ የታመቀ ነው። ይህንን ደፍሬ ነው የምናገረው። አካሉ ለመበጥበጥ፣ ቤተክርስቲያንን ለመከፋፈል ሰይጣን ከሚሰራባቸው አንዱ ተገለጠልኝ በሚል ነው። ይኸውላችሁ የተገለጠላቸው እውነት ሁልጊዜ የክፉ መንፈስ መንተው ወንድሞችን አድነው አንድ ያደርጋሉ። ቅዱሳንን አድነው። ያ ክብር ሁሉ ለኢየሱስ ይሁን። እኔ አንዳንድ ሰዎች ለእግዚአብሔር ጸጋ ጠበቃ ሲቆሙ በቃ እግዚአብሔር ለማረው እነሱ ይናደዳሉ። እንዴት ይቅር ትባላለች ብለው። አሁን ስለ ጸጋ ስታስተምሩ ማለት ነው አንድ ሰው አሁን በኃጢአት ተመላለሽ ማለት ነው። ለምንድን ነው ለሱ ጠበቃ የምትቆሙ? ጸጋው ለምን አታምኑት? ገብቷችኋል? ሰው ይሄ unforgiveness mindset ስለሆነ እኮ ነው እንደዛ ለጌታ ጠበቃ የሚያቆመን። እና በነገራችን ላይ ካህናቶች ናቸው እንጂ ነቢያቶች አይደሉም። Every believer፣ ማንኛውም ዳግም የተወለደ ሰው ካህን ነው። ለሕዝብ እንጂ ጣልቃ የምትገባው ለእግዚአብሔር አይደለም። ለእግዚአብሔር ጣልቃ የገባው ጌታ ኢየሱስ ራሱ ነው። ልድገመው። ለእግዚአብሔር አብ የተከራከረው ጌታ ኢየሱስ ነው። መስቀል ላይ ሞቶ ኃጢአትን አስወግዶ ነው የለቀቀው። ለሰው ልጅ የሚከራከር ግን የሰው ነው። እኛ ሁላችን ካህናቶች ሆነናል። ለዚህ እኮ ነው አዲስ ኪዳን ላይ ያሉ ይችን ነገር ስሙኝ፣ እንደው ጣልቃ ባልገባ ደስ ይለኛል። አዲስ ኪዳን ላይ ያሉ ነቢያቶች፣ ትንቢት ተናጋሪዎች የሳቱትን አሳሳት ልንገራችሁ። ይወጡና ትቆርጣለህ፣ ትፈለጣለህ፣ ትሞታለህ፣ ጎርፍ ይመጣል። በጣም ጎርፍ ይወዳሉ ብያቸዋለሁ። አብዛኛው ነቢያቶች ለምን እንደሆነ አላውቅም። ከጎርፍ ጋር የተገናኘ ነገር ለምን እንደሆነ አላውቅም። እኛ ውሃም የለን ብዙ ኢትዮጵያ ውስጥ፣ ጎርፍ ላይ ምን እንዳጣበቃቸው አላውቅም። ለማንኛውም ጎርፍ ይመጣል ምናምን ይሉናል። ስሙኝ በደንብ አድርጋችሁ። ከዛ በኋላ ጎርፉ ሲመጣ የተናገርኩት ትንቢት ብለው ጎርፉንና ቀኑንና እነሱን ያመጡልናል። ጋሽ ጎርፉ ሰው ያመጡትና የእነሱን prophecy የሚያጸድቀው የተፈጠረው ጎርፍ ነው። Shame ነው ይሄ። በነገራችን ላይ destruction የእናንተን ነቢይነት ካረጋገጠ ጠንቋይ ሆናችኋል ማለት ነው። ይሄ ውድቀት ነው። በደንብ አድርጋችሁ ስሙኝ። ነቢይነት የሚረጋገጠው አካሉን በማነጽ ነው። ከቅዱሳንን ፍጹም ለሆነ አገልግሎት ለማብቃት፣ ሙሉ ሰው ወደ መሆን ለማምጣት ነው የተሰጠን የጸጋ ስጦታዎች። So every gift ወስዶ አካሉ ላይ ካልገጠማችሁ gift አይደለም፣ እርግማን ነው ማለት ነው። ደግሜ እለዋለሁ፣ ስሙኝ። አንድ ሰው የጥፋት prophecy አምጥቶ ጥፋቱ እስኪረጋገጥ አይደለም የሚጠብቀው። ለምን በሉኝ፣ በመድኃኒዓለም ለምን በሉኝ። Every prophet በተጓዳኝነት የክህንነት አገልግሎት ውስጡ አለው። አንደኛ ጴጥሮስ ላይ ምንድን ነው? የካህናት መንግስት ነን ይላል። እኔ ነቢይ ብቻ አይደለሁም ካህን ነኝ። ሁሉም ፈራጅ እንዳይሆን የእግዚአብሔር ልጆች አጠቃላይ ክህንነት ውስጣቸው አለ። ካህን ደግሞ ለሰው እንጂ ለእግዚአብሔር አይደለም የሚቀርበው። ሰው በድለዋል ነው የሚለው። ሰው ነብይነቴ የእግዚአብሔር አፍ ሲያደርገኝ፣ ክህንነቴ ግን የሰዎችን ድካም እንዲሸከም ነው የሚያደርገው። ልድገመው። ነብይ ማለት የእግዚአብሔር አፍ ሲሆን ወይም ደግሞ የእግዚአብሔር ድምፅ ሲሆን፣ ካህን ግን የድካም ነው የሚያቀርበው ወደ እግዚአብሔር እንዲማር። አሁን በነብይነቴ prophecy ሲያመጣ የ destruction፣ በክህንነቴ ግን በመማለድ የመጣውን ጥፋት መመለስ አለብኝ ማለት ሰው በሁሉ የእግዚአብሔር ክብር ወይም ደግሞ የእግዚአብሔር ጸጋ ክብር የሆነለት ዘንድ ነው አገልግሎት እንጂ የኔ ነብይነት ለማረጋገጥ ጎርፉ መምጣት የለበትም። የኢየሱስ የመስቀል ስራ ነው መድመቅ ያለበት በእኔ ነብይነት። ተግባባን። ስለዚህ አሁን ብዙ ጊዜ ነብይ ነኝ ብዬ ስናገር ነብይነቴ ሰው መግደል ከሆነ ክህንነቴ ጠፍቶብኛል ማለት ነው። ምክንያቱም የማስታረቅን ቃል በእኛ ኖረ የሚለው ከውጭ ካሉ ሰው ብቻ ሳይሆን ውስጥ ካሉ ጋር ጭምር እና አገለግላለሁ የምትሉ ሰዎች ነብይነታችሁን በዱላ በመድኃኒዓለም አስፈራርታችሁ አታጸድቁ። ተናግሬያለሁ፣ ምን ተናግሬያለሁ? ጥፋት ሊመጣ ነው። ከዛስ ጥፋቱ መጣ። ክህንነቱ ወዴት አለ? ለመሰላችሁ ከተነበይም በኋላ እንደ ሟርተኛ ትንቢቱ እስኪመጣ ድረስ እስኪፈጸም ተንበርክከን እንጸልያለን እንጂ ሰውየው እስኪማር አይደለም። ተናግረን እንዋረዳለና ስለምንዋረድ የተነበይነውን ትንቢት እንዲረጋገጥ እግዚአብሔር ወይ እንዳልዋረድ ባሪያ እንደሆን አስመስክር። እግዚአብሔር ደግሞ እንዲህ ይላል ከሰማይ ላልዘራበት ላላጨድክበት እንደዚህ ምን አስለቀሰ? ለመሰላችሁ እንደ ዮናስን ያለው እንደዚህ ነው። ትንቢቱ እስኪረጋገጥለት ይጠብቃል። ያልገባችሁ ነገር ኢየሱስ ለአንዴና ለመጨረሻ የእግዚአብሔርን ቁጣ በመስቀል ላይ ጨርሶታል። የጸጋው ክብር ይመሰገን ዘንድ ነው። ሰው የኔ ነብይነት መረጋገጥ የለበትም በሰው ጥፋት። Are you with me guys? ከኔ ጋር ናችሁ? በፍጹም የሞተላቸው ሞት እንዲገንል እንጂ በልባቸው እንዴት ተደርጎ ጥፋት ያንተን አገልጋይነትን ያረጋግጥልሃል? በነገራችን ላይ የነቢያት አገልግሎት hack ይደረጋል ብያቸዋለሁ። በመንፈሳዊ ያለው በጣም ቀላል ነው። በጣም ኮዱ ይታወቃል። በጣም ታነባቸዋላችሁ። Hack ከሚደረግባቸው አንዱ ሆዳቸውን መሙላት ነው እና hack ይደረጋል። ከዛ የምትፈልገውን አንቴና ወይም channel frequency ውን ቀይረህ ታስተነብየዋለህ ማለት ነው። አያችሁ። ሁለተኛ የእግዚአብሔርን ድምፅ ስንማር አሳያቸው እውነተኛ ድምፆች በምን እናረጋግጣለን የሚል እኛ ራሳችን እንዴት ነው የምናረጋግጠው ትክክለኛ የእግዚአብሔር ድምፅ የሚለው እግዚአብሔር ያስተምረናል። Anyways እችን ግን እንዳትተዋት በጣም አጥብቃችሁ ያዙ። ነብይነታችሁን ለማረጋገጥ ሰው ማለቅ የለበትም፣ ሰው መዳን እንጂ። እሺ፣ ክብር ለኢየሱስ ይሁን። ስለዚህ ተንበርክከ የተነበይከው ትንቢት እንዲገለጥልህ ሳይሆን እግዚአብሔር እንዲምር ነው መጸለይ ያለብን። ሁሌ በአገልግሎታችን ለእርሱ ክብር ይሁን። ለዚህ ነው ጌታችን አለ፣ በጣም ደስ የሚል ነገር ተናገረ ጌታ፣ የማንጠቅም ባሪያ ነን ብላችሁ ተናገሩ ካገለገላችሁ በኋላ። Every ministry has to glorify Father። አባትን ነው ማክበር ያለበት። Please እባካችሁ አቁሙ። እሺ፣ እግዚአብሔር ሆይ ያንተ ባሪያ ከሆንኩኝ ሰው ጨረሰ አትበሉ። ካህናቶች ናችሁ፣ ካህናቶች ናችሁ። ሃሌሉያ። ሊቀ ካህኑ ሞቷል፣ ተሰቅሏል። አሁን ደግሞ በአብ ቀኝ still ቀጥሏል ሊቀ ካህንነቱ። ኪት እንዳመጣ ነው ምን አይነት መንፈስ እንደተቀበልን አላውቅም። አያችሁ፣ በአብ ቀኝ እኮ አለ። ታውቃላችሁ፣ ኢየሱስ አሁንም እየማለደን ነው ያለው በአብ ቀኝ። እኛ ካህናቶች we have to represent the highest priest አይደለም እንዴ? ሊቀ ካህኑን ነው አሁንም መወከል ያለብን ትውልድን ለማዳን። ክብር ሁሉ ለኢየሱስ አሜን።
ፓስተርዬ።
ወይ።
አሁን ያልከው ነገር በጣም ብዙ አሁን የአንተ ነብይነት እንዲታወቅ ገብቷል። የእርግማንን ቃል መናገር፣ ማስፈራራት፣ እሱን በተመለከተ አንድ ቪዲዮ እንዲሁም እኔ እንዲህ አይነት ነገር ብዙ inspire አያደርገኝም። ዝም ብዬ ያላል underestimate አድርገህ የምታልፈው። ይሄ ሰውዬ ግን ለምን እንደሆነ አላቅም። ትንሽ ድምፁን ብቻ ባሰማችሁ ደስ ይለኛል የሚለውን ልጅቷ በጣም በትህትና ነው የጠየቀችው። እሱ በልሳን ነው የሚጸልየው። ምንድን ነው ይሄ ምኑ ይላታል። አሁን የተናገርከው ቃል ትለዋለች። አልገባኝም ይላታል። ከዛ ማለት እንዲህ እንዲህ ያልከው ራራራ ነው ያልከው ምናምን ስትለው ያላትን ነገር ብትሰሙ ደስ ይለኛል።
አይገባኝም። ምን ያው
ምኑ?
አሁን የምትለው አልገባኝም።
የቱ ነው ያልገባሽ?
አሁን ፓራራ ምናምን ያልከው።
Paralyze ያርግሽ አንቺ ለእግዚአብሔር አላችሁ አላ።
እና እንግዲህ ተመልከት፣ አሁን በጌታ ነው ሊያገለግል ነው የወጣው። ምን ያህል ሰው ገብቷል፣ እንዲህ shock እንደሚሆን ዝም ብለህ እየው። ውስጡም የተሞላውን ነገር ነው አይደለ? From inside out ሰው ያለውን አይደለም የሚያወጣው። By the way እንድስቅ ምናምን አይደለም። በዋናነት እውነት ለመናገር እኔ መጀመሪያ የሰማሁት ቀን shocked ነው ያደረኩትና በቃ አሁን ያልከውን ነገር ካላቸው እንደሚደርስ ሰነጥቀሃለው፣ ኩኩባ፣ ተምች፣ አዶጎባዮ፣ ጎርፍ እንዲህ ይመጣባል፣ በሽታ ይመጣባል፣ ኩላሊት በሽተኛ ትሆናለህ፣ ኩላሊትሽ ይፈነዳል ያላትንም ሰው እንዲህ በቅርቡ live ላይ አይቼ ነበር። እና እንደዚህ እንደዚህ አይነት ሰዎችንም ራሱ መጀመሪያ የሰዎችን ማንነት ሳናቅ ዝም ብለን ባንገባ፣ በተለይ ለእነሱም እንደ አገልግሎት ብሎ ለያዙት ለዚህ ቀን ትንሽ እንደ ግብአትም እየሆነ ስለመሰለኝ በቃ ልንታነጽ የምንችልበት selective የሆነ ቦታ ላይ ራሳችንን ብንሰራ ጥሩ ነው ለማለትም ነው። እና ትክክል አይደለም እንዲህ አይነት ነገሮች በዛው ለማንቃት ስለፈለግኩ ነው። ይቅርታ ፓስተር።
የሚገርም ነው። በነገራችን ላይ በጣም ላስጠንቀቃችሁ፣ በጣም ላስጠንቀቃችሁ፣ በጣም ላስጠንቀቃችሁ፣ በጣም እንደ ቀላል እንድታዩት አልፈልግም። ከ demon ጋር የተገናኘ ነው። አሁን እኔ ላይ አይሰራም፣ እኔ የዳንኩኝ ነኝ፣ በደም ተሸፍኛለሁ ምናምን ብለህ እንትን አትበል። When you happen the such kind of prophet ስታገኙ፣ even የሚተነብዩ ሰዎች ሲቆጡ extreme የሆነ ነገር አለ አይደል? ይህን ካልሆነ የሚሏችሁ ሲሆን stop right there። ከዛ በኋላ በኢየሱስ ስም አሁን በእውነት እግዚአብሔር ይረዳኛል። ይሄ የእግዚአብሔርን ድምፅ ሳስተምራችሁ የነቢያቶችንም አገልግሎት በትነን እናየዋለን። ስሙኝ በደንብ አድርገን። ነቢያቶቹ አብዛኛው familiar spirit አላቸው። Familiar spirit አለ። Familiar spirit ኡ ያሰማችኋል። ይሰማሉ እኮ ጌታን፣ አይሰሙም አይደል? ያያሉ፣ ያ አይሰሙም አይደለም። ግን ያልገባችሁ ነው። ምልክቱን ልንገራችሁ፣ ብዙዎቻችሁ ተጠቂ ስለሆናችሁ ብዙ ጊዜ ሰዎች ሲተቿችሁ ነቢይ ታባራላችሁ ይሏችኋል። Spirit ኡ ምንድን ነው የሚያደርገው? Control ነው የሚያደርገው። አእምሮ control ስለሚያደርግ ፈልጋችሁ አይደለም፣ በግድ ነው የምትገኙት እዛ ቦታ ላይ። ስለዚህ ምናችሁን ነው የሚቀይረው? Appetite ይቀይራል። The more ይህን ከእግዚአብሔር ያልሆነ የ prophecy አቅም በሰማችሁ ቁጥር ለእግዚአብሔር ቃል appetite ኣችሁ እየተዘጋ ነው የሚሄደው። እስቲ check አድርጉ። አሁን check አድርጉ። ምክንያቱም የእግዚአብሔር ቃል ብርሃንና እሳት ስለሆነ ይመታዋል። እኔ ተነብያለሁ። ይኸውላችሁ ስሙኝ፣ እውነተኛ ትንቢት በጣም ነው ደስ የሚለኝ። ከትንቢት አንደኛው nature ኡ መንፈሳችሁን ያድሰዋል። ስትሰሙ inspire ያደርገዋል አይደለ? የእግዚአብሔር ድምፅ ጸጋ የተሞላ ነው። እሺ ነቢዩ ምንም አልልህም፣ ትምህርቱን ተማር ቁጭ ብለህ። ምን አይነት እኮ እኔ እንደው አዝንላችኋለሁ። ጌታን በጣም ነው በቃ ልንገራችኋለሁ። የመጀመሪያው ነገር ምንድን ነው? Prophecy ትንቢት ማለት እግዚአብሔር ያየልህን ነገር እንዳታቋርጥ እንድትቀጥል የሚያስደርግ አቅም ነው prophecy። አረ አንድ ነቢይ እግዚአብሔር ያሳየውን በእናንተ ህይወቱ የተነገረውን destiny ሲያይ ወይም ደግሞ ልትሄዱበት የሚገባው በመንፈስ ዓለም ሆኖ የምትሄዱበትን ቦታ እንቅፋት የሚያነሳላችሁ አካል ማለት እዚህ ጋር የሚወጋ ሾህ ካለ፣ you know how powerful the prophecy። ለዚህ ነው ኤልዛቤል ሁሌ የነቢያቱን ወይም የትንቢቱን ዓለም የምትመታው ብዙ ጊዜ፣ ምክንያቱም በጣም dynamic ministry ነው። ይለቃችኋል። ነቢይ፣ እውነተኛ ነቢይ ሲተነብይ spirit ኣችሁ በጣም እሳት ይገባል፣ ውስጡ ይነቃቃል። ለመልካም ስራ ትዘጋጃላችሁ።
ነቢይ ማለት የሚተነብይ ብቻ አይደለም፣ የሚመክርም ነው። ሲላስ ነቢይ ነበር፣ በብዙ ምክር ወንድሞችን ያጸናቸው ነበር ይልሃል። ሳይል ነቢይ ውስጥ inspire የሚያደርግ wisdom አለ። አሁን እኮ ነቢይ ሆነው ነቢይ እንዳልሆኑ የምታውቁት wisdom የላቸው፣ እንዴት እንደሚያወሩ እንኳን። ስለዚህ በማስፈራራት ነው ነቢይነታቸው የሚያረጋግጡላቸው እንጂ በ wisdom አይደለም። አሁን ወደዛ ነገር ውስጥ አልገባም። Anyways ለእናንተ ልተው የምፈልገው ነገር ሐሰተኛ ነቢያቶች ወይም ደግሞ familiar even church ውስጥ የተቀመጡ ሲተነብዩት ሁለት ነገር ታያለ። አንደኛ ለእግዚአብሔር ቃል appetite አጣቸው። ለእግዚአብሔር ቃል appetite ካጣ የተነበይብን ፈልገው። ሁለተኛ ነገር ልንገራችሁ፣ the spirit of Jezebel አንደኛው character fear ነው። ነብዩ ከተነበየልህ በኋላ fear ውስጥ ነው የምትገባው። እዩ እስቲ ምን ብሎ ነው fear የሚገባው? ትላንትና ማታ ያየሁት መንፈስ ጥሩ አይደለም በህልም ይላል። Witchcraft spirit የሆነ እባብ መጥቶ እግር ላይ ተጠምጥሞ ሲነድፍ አየሁ ይላል ማለት ነው። Spirit ኡ ultimate goal ኡ አንተ ውስጥ fear መጨመር ነው። ምክንያቱም fear በራሱ person አይደለም፣ is a door። ፍርሃት ውስጥ ከገባ አጋንንት ሊገባ ነው ማለት ነው። Access ነው የሚፈጥረው። የፈራ ሰው ለአጋንንት በጣም የቀረበ ነው ማለት so access ሊፈጥር ምንድን ነው የሚለው? Dream ይነግራል። በጣም አይቻለው፣ vision አይቻለው፣ መንገድ ሲሰናከል መንገድ ላይ ወጥመድ ቆሞ አያለው ምናምን አያለው ሲል immediately የእግዚአብሔር እንዳልሆነ የምታውቁት ፍርሃት ውስጥ ከገባቸው demon ነው prophecy ውን ያመጣ ማለት ነው። Familiar spirit ነው፣ control ያደርጋል። ፍርሃት ውስጥ ከገባ የእግዚአብሔር ጸጋ እባብ አየሁ ብሎ ጭንቅላቱ ሲመታ ይላል። አሊያም ደግሞ wisdom ይሰጣል፣ እንዴት እባቡን የምታመልጥበት። ሃሌሉያ። ምክንያቱም every prophecy has wisdom, knowledge ምን ለማድረግ ያንን ቦታ identify ካደረገ በኋላ እንዴት ማምለጥ እንዳለበት። አጋቦስ የሚባለው ነቢይ ትዝ ይላችኋል። ረሃብ ይመጣል ብሎ ሲቀጥል ምንድን ነው ያለው? ብር ሰብስቡ። Prophet ረሃቡን ብቻ አይደለም የሚነግርህ፣ ከረሃቡ የምታመልጥበትንም wisdom ይሰጣል። እባብ አየሁ ብሎ ከዛ በኋላ ምን ይላል? ተጠንቀቅ አንተ ልጅ። እኔ አላየው እንዴት እጠነቀቃለሁ? አናኮንዳ አይደለ ኬት ላምጣው? ምን አይነቱ ነው? በመድኃኔዓለም ትልቅ ዘንዶ ሲሮጥ አየው ይላል። ከዛስ በቃ ዘንዶ አየው። እሺ እኮ ዘንዶ አየው፣ እኔ አላየው። ከዛ በኋላ ዘንዶ ሰው በጮኸብህ ቁጥር የዘንዶ መንፈስ ነው። ሚስትህን ሄደ የዘንዶ ትላንትና prophet ኡ ነግሮኛል። ይሄው ይሄው ሲጮህ fear ነዋ። ሚስት ልጅ ራሱ ዕቃ ስትል ይኸው የዘንዶ መንፈስ ትላለህ ቤት ውስጥ ቁጭ ብለህ ማለት because the spirit of that antichrist የሆነ the false prophet ሲነዛብህ ቤቱ የሚቆጣጠሩ እውነተኛ ነቢያቶች ልንገራችሁ፣ አንደኛው ምልክታቸው በጌታ አሜን በሉ አለ። ባለበገና አምጣልኝ ብሎ ነው የሚጀምረው ራሱ ደባራ ዙኑን ቱበረሺ ላዘ አንተ ሲተነብይ ራሱ ዘንዶ አየሁ ሲል አብሮ ሲመታ ታያለህ፣ ትቆማለህ። Wisdom ነው feed የሚያደርግ። እውነተኛ ነቢያቶች ባሉበት የእግዚአብሔር ሕልውና በጣም thick ነው። እግዚአብሔርን የመፍራት መንፈስ ይመጣል ጉባኤ ውስጥ ረጅም እንድታይ ያደርጉሃል። ነቢያቶች አይን ናቸው። በአካል ውስጥ ሲያዩ አብረው የሚያሳይ spirit ይከቱብሃል። ተነስ፣ እስከ መቼ በሁለት ልብ ታነክሳለህ የሚሉ ጀግናዎች ናቸው። ነቢያቶች ባሉበት ያህዌ ከፍ ይላል። ሃሌሉያ እንጂ ሰይጣን አይደምቅም። ወረቅ ምን አይነት እኮ ሆነ። In the mighty name of Jesus I break። የሆነች ልጅ ስጥላ ያለው እናም አጥለኝም እንዲህ ድሮ እንዲህ አይነት መልክ ይዤ ምን አጋንንት ያስፈልገዋል? ምን አይነት እንደ አሁን እኮ የሚባለው ነቢያቶች ሲነሱ እኮ እንደመሰለ ጎበዝ ነው የሚለ ለእግዚአብሔር ተለይተሃል፣ የምትቀደስበትን መንገድ ልንገርህ። የቃሉን ኃይል ነው የሚያበሩብህ እና ያፋቱሃል ከዓለም ላይ ማለት ከኔ ጋር ናቸው። ሰው ሐሰተኛ ነቢያቶች ምልክታቸው ምንድነው? የመጀመሪያው ለእግዚአብሔር ቃል appetite ኦችን ይዘጉታል። ሁለተኛ fear ይለቁብሃል ማለት ነው። Familiar spirit hack ይደረጋል። እውነት አይናገሩም ማለት ግን አይደለም። እየነገሩ ትፈራለህ። በጣም demon መሆኑን የምታውቀው ሰው የጌታ ድምፅ ግን በውስጡ ጸጋ የታመቀ ነው። ተመለስም ሲል፣ ጠላት አለም ሲል ጸጋ ይጨምርብሃል። Warrior የሚያደርግ ሂዱ መጽሐፍን አጥኑ። ነቢያቶች ተንብየው እንዲህ ይላል እኮ ሐጌ ሲናገር፣ መንፈሴ በመካከላችሁ ነውና አትፍሩ ይላል የተፈራው የሰራዊት ጌታ እግዚአብሔር። ህዝቡም ነቃ ይላል እኮ፣ ብድግ ይላል፣ ለመልካም ስራ ይነሳሉ። ነቢያቶች በሚተነብዩት ቦታ ህዝቡ ለጦርነት ይዘጋጃል፣ መንፈሳዊው ዓለም ላይ ማለት ነው። አገኛችሁ? በጣም ነው የምናወራው። በነገራችን ላይ ይህን ትምህርት ስንማር እግዚአብሔር የነቢያትን መንፈስ ይቀሰቅሳል፣ የሚተነብዩ ትውልዶች ይነሳሉ። አሜን ነው። ክብር ሁሉ ለኢየሱስ ይሁን። ይህን በጣም እግዚአብሔር አይኖችን ይከፍታል። የሚከፍተው ግን ሆድህን ልትሞላበት አይደለም፣ አካሉ ልትሞላ እንጂ። አሜን። ክብር ሁሉ ለኢየሱስ ይሁን። ስለዚህ አሁን ሲተነብዩባችሁ ይሄ fear ካለ፣ ድንጋጤ ካለ ምንድን ነው ማድረግ ያለብን? ተነስተን መቃወም ነው። ተነስተን መቃወም ነው። ትዝ ይላችኋል፣ ገላትያ ላይ አንድ ቃል ተናገርኩ። አዚም ያደረገባችሁ ማን ነው? ለእውነት እንዳትታዘዙ በመስማት የሚገባ spirit አለ። ታውቃላችሁ? ገላትያ ላይ እኮ ጳውሎስ እያስተማረ ያለው እነዚህ Mosaic law እያስተማሩ ግን የሚከቱባቸው ነገር ድንዛዜ ነው፣ ኢየሱስን እንዳዩ የሚያደርግ ትምህርት በራሱ demonic ነው። ተጠንቀቁ። ለጌታ ስራ inspired የማያደርጋችሁ even ትምህርቶች ካሉ you have to run from that place። አሁን እኮ የሚመስለን እንትን ብቻ ነው፣ እኛ ትንቢት ብቻ አይደል? የሚገርም ነው። ኢየሱስን እንድትመስሉ፣ ጌታን እንዳትወዱ የሚያደርጓችሁ even የምሰሟቸው ነገሮች መሮጥ አለባችሁ። ከዛ ቦታ ላይ ጸጋን ማካፈል አለበት የእግዚአብሔርን ወንጌል የሚያስተምር ሰው። ከኔ ጋር ናችሁ። ክብር ለኢየሱስ ይሁን። ያለበለዚያ motivational speaker ኦችን ሄደህ ስማ። At least ከምትሞት አይምሮን ያነቃቁት፣ እንደ drug ማለት ይሻላል። እነዚህ እኮ ወይ መንፈስን አያነቃቁት ወይ አይምሮን አያነቃቁት። እንትን ምን በጣም እኮ የሚሰባብሯችሁ፣ ጥገኛ እንድትሆኑ ነው የሚያደርጋችሁ። Can you imagine በ the next day ገንዘብ ስጠኝ ሲል እኮ አውጥተህ ትሰጣለህ። ሳትራራ ማለት እግዚአብሔር expose ያደርገዋል። አሜን። Spirit ኡን ነው ያልኩት፣ ሰዎቹን አላልኩ። God, he will expose ይህንን antichrist spirit። አሜን። So ለሚሰሟችሁ ጸጋን ታካፍላላችሁ። አሜን። ያን እውነተኛ እግዚአብሔር ልጆች አሜን። ክብር ሁሉ ለኢየሱስ ይሁን። አንተዬ በእውነት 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 ይህን እኮ ነው የምላችሁ። ጸጋን እኮ የምናካፍለው ስናወራ New Testament እንደዛ እኮ ነው ያለው። Grace እኮ ነው። በእውነት የእግዚአብሔርን ቃል ተናግረህ የሰው ልብ እግዚአብሔርን ለመፈለግ ካልሞቀ ወድቀሃል እኮ ማለት። እንዴት ሰው አንተን ሰምቶ ከ church ይቀራል? ምንድን ነው ያወራው? ምንድን ነው ያወራው? ወደ ጉባኤ የሚቀላቀል እኮ ነው የእግዚአብሔር ድምፅ። ሃሌሉያ! ወደ አካሉ የሚቀላቅል እኮ ነው። ኢየሱስን የሚያስናፍቅ እኮ ነው የእግዚአብሔር ድምፅ። ጎበዝ፣ praise God፣ ሃሌሉያ። ረሃብ የሚለቅ እኮ ነው በምድር ላይ የእግዚአብሔር ድምፅ። ለሚሰሙን እኮ ሁሉ ጸጋን ማካፈል አለበት እኮ። እንዴት ወየው ጠፋ ትላለህ? ነብይ ተንብየው እንዴት እባብ አየው ብሎ ነግሮ እባብ እባብ ስታይ ትውላለህ? ከስ ይኸውላችሁ ጠንቋይ ቤት ስትሄዱ ልንገራችሁ፣ ጠንቋይ ቤት ስትሄዱ ወርቅ ጠፋብኝ ስትሉ የስሙና የሰውየውን ስም አይነግረን። ጠቆር ያለ ልብስ፣ ነጭ ጫማ፣ ቡላ ሱሪ ያደረገ፣ ከዛ በኋላ አይን ላይ ስለተደገመ የዛን ቀን ሰው ሁሉ ጥቁር ሱሪ አድርጎ ነው የምታየው። ክፋቱ። ከዛ ገብተህ እናትህ አድርጎ ስታይ ትጠራጠራለህ። እንደዚህ ሰው spirit፣ antichrist spirit የመጀመሪያው ምልክቱ ሌላው እንድትጠራጠሩ ያደርጋቸዋል። አካሉን እርስ በርስ ያባላል። በጣም እዩ እስቲ፣ የእውነት እስቲ church ውስጥ እዩ። እኔ ሳየው ያንን ሰው በመንፈሴ discern ሳደርገው I think ትክክል አይደለም ብሎ ጥርጥር ይጨምሩባቸው። That's demon, that's antichrist spirit።
ከኔ ጋር ናችሁ? Church ውስጥ እኮ ቁጭ ብሎ ሳየው አካሄዱ ይሄ እኮ የመጠርጠር መንፈስ እንጂ የመለየት መንፈስ አይደለም። የመለየት መንፈስ የሚለየው አጋንንትን እንጂ ሰውየውን አይደለም። Hello, hello, hello። Spirit ኡ ነው identify የሚያደርገው፣ ሰውየውን አይደለም። ሰውየው የእግዚአብሔር ልጅ ብሎ ነው የሚጀምረው። ሐሰተኛ ነቢያቶችና ወንድሞች እህቶች ግን በጉባኤ ሲገኙ እንድትጠራጠሩ የሚያደርጉት ወንድምና እህቶች ፓስተራችሁ አገልጋይ እንድትጠራጠሩ I think ቅድም ያስተማረው አስተምሮ ሊመታችሁ ፈልጎ ነው መሰለኝ ይላችሁ። From nowhere ጥርጣሬ ውስጥ ትገባላችሁ፣ መርዝ ውስጣችሁ ይገባል ማለት ነው። ያ ጊዜ መጋቢዎቻችሁን አገልጋዮቻችሁን ያንን ጥርጥር ግን ሲከቱባችሁ from demon ነው ማለት ነው። ይህንን ደፍሬ ነው የምናገረው። አካሉን ለመበጥበጥ ቤተክርስቲያንን ለመከፋፈል ሰይጣን ከሚሰራባቸው አንዱ ተገለጠልኝ በሚል ነው። ይኸውላችሁ የተገለጠላቸው እውነት ሁልጊዜ የክፉ መንፈስ መንተው ወንድሞችን አድነው አንድ ያደርጋሉ። ቅዱሳንን አድነው። ልድገመው። እውነተኛ ነቢያቶች ቆሻሻን አስወግደው ቅዱሳንን ወደ አካል ይከታሉ። የማስታረቅን ቃል ያመጣሉ። እነዚህ ግን ምንድን ነው? እስኪ እዩዋቸው፣ ነጥለው ሊመታ ማለት ነው። Church ህ ደስ አላለኝም፣ ፓስተርህ ሲወድቅ አይቼዋለሁ ይላል። የት ልሂድ? ከዛ መስጊድ ልሂድ፣ ጊዮርጊስ ልሂድ፣ ንገረኛ ንገረኛ በመድኃኒዓለም። The ultimate goal of ምን አለ ኢየሱስ? በጣም ይፈልጓችኋል፣ ግን ለመልካም አይደለም። ሊያስወጧችሁ፣ በውጭ ሊያስቀሯችሁ ነው። እዚህ ውስጥ ያላችሁ አጥቢያ ቤተክርስቲያናችሁን አጥብቃችሁ ያዙ። ቤተክርስቲያን fellowship ላይ የሚጨምራችሁ እንጂ የሚነጥላችሁ from the demon፣ በተለይ ህይወታችሁ transform እየሆነ ካለበት ቦታ ላይ መጥቶ አንድ ቀንም እኮ አስተምሯችሁ አያውቅም። Invest ህይወታችሁ ላይ አድርጎ አያውቅም። ይመጣና እኔ ብሎ ይላል፣ ይጀምራል። አንተ አይ ያለበት ቦታ ሲል ወዲያውኑ የምትሉት የቆምክበት መሬት የተቀደሰ ነውና ጫማን አውልቅ በሉት። አስተሳሰብን ማለት። So every minister has to be what? Bring the unity into the body. ወደ አካሉ መቀላቀል ያለበት። አሜን። So ብዙ ጊዜ ተነጋግረናል። የአበሻ spirit የጥርጥር እንጂ የመገለጥ መንፈስ አይደለም። ሳስበው ሲሰማኝ ብለው ነው እንጂ የእግዚአብሔር ቃል አይሉ። እኛ የእግዚአብሔር ቃል ላይ ነው የምንቆመው። አሜን። ክብር ሁሉ ለኢየሱስ ይሁን። So ስለዚህ you have to careful፣ እነዚህን spirit ኦች identify ማድረግ አለብን። በጣም ሳሚዬ thank you። በጣም በጣም identify ማድረግ፣ አካሉ ላይ መስራት አለብን። ቅዱሳን ላይ መስራት አለብን። እኔና ራሄል ብንጣላ አንድ ሰው መጥቶ እውነተኛ መንፈስ ካለበት ራሄል ያመጣሽው spirit wrong ስለሆነ ሄደሽ ከወንድምሽ ጋር ታረቂ ነው የሚል። ያለሽ attitude አሁን ቀደም አለ እንዴት አንቺ ቃለ አብ መጽሐፍ ጽፎ ቃለ መጽሐፍ ጽፎ ከሱ ጋር ተቀምጥልኝ እዚ demonic ሰው humility ነው መምጣት ያለበት። ደግ አደረግሽ ቃልዬ ምንም እኮ በአደባባይ ተናዘዝኩ አለ። Simple። ምክንያቱም ጌታ ነው glorify የሚሆነው። Yes, I did wrong, you see። ሁልጊዜ አካሉ ላይ መምጣት ያለበት እንደዚህ አይነት ማንነት ነው። አሜን። ይመጣሉ፣ በውጭ ያሉ ይፈልጓቸዋል። Hunt አድርገው ወደ ውጭ ሊያስቀሯችሁ። We have to careful። ስለዚህ እነዚህ የሐሰተኛ ነቢያቶች ምልክቶቻቸው fear ነው፣ መለያየት ነው። አገኛችሁኝ? ከእንደገና ደግሞ ታውቃለህ ራሳቸውን ሁልጊዜ prove ነው ማድረግ ይፈልግ። ሌላው በጣም ድንቅ ምልክታቸው ልንገሯችሁ። ይህንን ተናግሬ እጨርሳለሁ። እስኪ እውነት እንኳን ተናግሮ ሐሰት ነው በሏችሁ። እግዚአብሔር ያያል፣ እግዚአብሔር ይፈርዳል፣ የእኔ ነብይነትማ ይረጋገጥ። ንዴታቸውን ታያላችሁ። ሐሰተኛ ነቢያቶች ምልክቱ ስትነግሯቸው expose ስታደርጓቸው I'm telling ንዴት ውስጥ ነው የሚገቡት። እኔ እኮ የእግዚአብሔር አፍ ነኝ ሲሏችሁ ትሰማላችሁ። Friend, run away ምልህ የዛን ጊዜ ነው። ከዛ በኋላ የገለጠልህ የነገረ ነገር እውነት እንኳን ቢሆን በ familiar spirit እንጂ በእግዚአብሔር መንፈስ አይደለም። ላጥ ብለህ መሄድ ነው። ከዛ ለእውነት የቆመ ሁላ ለክርስቶስ ባሪያ ያደርጋችኋል። ተባረኩ።
Amazing Grace ሂጂ። Praise God።
እሰማለሁ።
አዎ።
እሺ፣ ሰላም ብያለሁ ሁላችሁም። ፓስተርዬ ተባረክ። ከመጀመሪያ በፊት በዚች ቃል ልባርክህ እወዳለሁ። ያው በቃሉ እየተባለ ቃል አንብቤ ነው የምባርክህ እና እስጢፋኖስን ሐዋርያ ስራ ምዕራፍ 6 ላይ ባለው ቃል እንደዚህ ይላል፣ ቁጥር 10 ላይ ይሁን እንጂ ይናገርበት የነበረውን ጥበብና መንፈስ መቋቋም አልቻሉም ይላል እና በዚህ spirit እባርክሃለሁ። ከዚህ በኋላ ማንም ላይቋቋምህ፣ በቃ ይሄ ጥበብ ይብዛ፣ ይህ መንፈስ ይብዛልህ፣ ይጨምር በኢየሱስ ስም ስልጣን። ሃይማኖት ላይቋቋም፣ የሰው መንፈስ ላይቋቋም፣ የዓለም ምናምንቴ በቃ ምንም ነገር ላይቋቋም፣ ሁኔታ ላይቋቋም፣ ጌታ ኢየሱስ ይህን መንፈስ አንተ ላይ ያብዛው ብዬ ባርክሃለሁ። በኢየሱስ ስም ስልጣን ይብዛ። ሃሌሉያ። በጣም እኔ ደስ ብሎኛል። በምወደው ቃል ነው የባረኩ ለራሴ እና ጌታ ይባረክ። እኔ ብዙ ነው የቀረልኝ ፓስተርዬ፣ ብዙ ሰበሮችን ነበር ዛሬ ስታወራ የነበረው እና ጽፌያቸዋለሁ ሰበር እያልኩኝ፣ ምክንያቱም መንፈስ ቅዱስ ብዙ ሰበር ነበር ሲናገር የነበረው። ስለ ጌታ ድምፅ ያወራን ነበረ፣ ስለ familiar spirit ያወራን ነበረ፣ ስለ submission ያወራን ነበር፣ ስለ ይቅርታ ያወራን ነበር፣ ስለ ቅድስና፣ ስለ ባርነት፣ ስላላመኑ ሰዎች ያወራን ነበር እና ስለ ጸጋ፣ ስለ ሃይማኖት ያወራን ነበር እና ብዙ ናቸው point ኦቹ እና አወራለሁ እንግዲህ ብዙ እህት ወንድሞቼ ገልጸውታል። ግን ለእኔ ደግሞ በጣም የቀረልኝን ስለ እግዚአብሔር ቸርነት ታወራ ነበር እና ስለ እግዚአብሔር ለእኔ የተመለሰልኝ ጥያቄ ስላለ ማለት ነው ማወራው። በዛ ውስጥ ምን እያልኩ እየጠየቅኩ ነበር? ራሴን meditate እያረኩ ነበር። ጌታ ሆይ አሁን ስለ deliverance እያሰብኩ በጌታ ያልሆኑ ሰዎች delivered መሆን ይችላሉ አይችሉም የሚለውን ላጠና ቁጭ ብዬ ነበር ራሴ ማለት ቆይ ከመጽሐፍ ቅዱስ ገብቼ ማጥናት አለብኝ። አሁን ስለ deliverance አሁን የማያምን ሰው መጥቶ deliverance ብጸልይ እያለፍኩበት ስለሆነ ማለት really delivered ይሆናሉ እያልኩ question እያረኩ ነበር። ከዚህ ዛሬ ስታስተምረን በቃ ጌታ ቸር ነው፣ so why not ለምን አይሆንም? ምንድን ነው የሚከለክለው ብዬ በቃ ለራሴ ላጠና የነበረውን ዛሬ መልስ አገኘሁበት። አንድ ነፃ የወጣሁበት delivered የሆንኩበት ማለት ነው። እና እንደሚፈወሱ ሁሉ delivered መሆን ይችላሉ። ያ የእግዚአብሔር የሰማይ ፈቃድና ሀሳብ ነው። ስለዚህ ምክንያት ሰጥቼ እንደዚህ explain ማድረገው ነገር ጌታ ቸር ነው። በቃ እግዚአብሔር ቸር ነው። እሱ በጣም ነክቶኛል። ሌላ ደግሞ ስላላመኑ ሰዎች ስታወራን ነበረ። እኛ ጋር ከሰዎቹ ጋር ወይም ከሚያደርጉት ነገር ጋር focus አድርገን መቀጠል የለብንም። አሁን እነሱ የሚያደርጉት የራሳቸው የሚያምኑበት belief system አላቸው። እኛ ከእሱ ጋር አይደለም ግጭታችን፣ ከማንም ጋር አይደለም። የኛ ተጽዕኖ መፍጠር ነው። እዛ ውስጥ እየገባን ተጽዕኖ ፈጣሪዎች እንድንሆን ክርስቶስን እንድናሳይ ነው እንጂ it's not about እዛ ጋር wrong right ብለን የማንንም approve ወይም prove ልናረግ አይደለም የተጠራ ነው። ኢየሱስ እንደሚያደርገው ሁሉ ኢየሱስ ፈሪሳውያን ጋር ይሄድ ነበር። ኢየሱስ ኃጢአተኞች ጋር ይሄድ ነበር። ኢየሱስ የማይሄድበት ስፍራ የለውም። እንሄዳለን፣ ግን ምን ተጽዕኖ ፈጣሪ እንሆናል። Consumed ሳይሆን consume አድርገናቸው እንድንወጣ ማለት ነው። ስለዚህ የተጠራንበት መጠራት ያ ነው። ስለዚህ አብረናቸው እናደርጋለን የሚደረገውን፣ ግን በዛ መሀል ማንን እያሳየን? ኢየሱስን፣ ክርስቶስን፣ የሰማይን wisdom እያሳየን እንሄዳለን ማለት ነው። ቀይረው headset ያለቀና ሰማይ ይሰማ ጥሩ ነን። እሺ፣ ስለዚህ እንቀጥላለን ማለት ነው። ከመቀጠል ወደኋላ አንልም። የትም ቦታ ቢሆን ክርስቶስን እያሳየን የእግዚአብሔርን መንግስት ተጽዕኖ እንዲፈጥር በሄድንበት ስፍራ ሁሉ እያደረግን መቀጠል ነው ዋናው ዓላማ። ስለዚህ ከ belief system ኣቸው ጋር አንጣላም። እሱ አይደለም፣ እኛ ኢየሱስን የመግለጥ ዓላማ ይዘን መሄድ ነው ያለብን። እሱን ስታስተምረን ነበር። ስለ familiar spirit እያስተማርከን ነበር። እነዚህ familiar spirit ምንድን ነው? አደራረጋችንን ያውቃሉ፣ ውሏችንን ያውቃሉ፣ አስተሳሰባችንን ያውቃሉ። They know like ከኛ ጋር ከመኖራቸው የተነሳ ማለት ነው። ከመኖራቸው ስለሚያውቁ፣ አደራረጋችንን ስለሚያውቁ ከዚህ spirit ራሳችንን መጠበቅ አለብን። ሌሎች ሰዎችም ደግሞ በዚህ spirit attack እንደሚሆኑ አውቀን check ማድረግ፣ ሁሌ double check የሚመጡትን ድምፆች፣ ከሌላ ሰው የሚመጡትን ድምፆች ድጋሚ እኛ ደግሞ ከጌታ ጋር ቁጭ በማለት ያንን ድምፅ confirm እያደረግን መቀጠል፣ እኛም ለምንሰማቸው ድምፆች ከማስተጋባታችን በፊት real ከጌታ መሆኑን በእግዚአብሔር ቃል መዝነን መውጣት እንዳለብን ያ ሲቀርልኝ ነበረ።
ስለ submission ስታወራን ነበረ። Submit የሚሆን ሰው free የሆነ ሰው ነው እያልክ ነበረ። Submission ን የሚያመጣው control ሳይሆን ያ ሰው free ሲሆን ነው። Freedom ደግሞ እንዴት ይገኛል? የእግዚአብሔር ቃል ይነግረናል። እናንተ ከዚህ በኋላ ይላቸው ነበረ ጳውሎስ፣ የኃጢአት ባሪያ አይደላችሁም ይልና የምን ባሪያ ናችሁ ይለናል? የጽድቅ ባሪያዎች ናችሁ። ስለዚህ ባርነታችን የቀየርን ሰዎች ነን። ስለዚህ አሁን system ኣችን ተቀይሯል። ከአሁን የኃጢአት ባሪያ ስላልሆንን እኔ ውስጥ የኃጢአት mindset አረጋለሁ አላረግም የሚል mindset ከኔ ውስጥ መውጣት አለበት። እኔ mindset ውስጥ መቀመጥ ያለበት ጽድቅን እንዴት በቃ ኢየሱስን እንዴት ልግለጸው በሚለው ቅድም ናሆምም እያለ ነበር፣ ይሄን habit መለማመድ። ስለዚህ አሁን የጽድቅን habit ራሴን ማለማመድ እንዳለብኝ more እዛ ላይ focus ማድረግ፣ ኃጢአቱን እተወውና how ያንን የእግዚአብሔርን መንግስት እንዴት እየገለጥኩ በህይወት እሄዳለሁ የሚለው ላይ focus system ኤን ማድረግ፣ ሀሳቤን ማድረግ። እና ስለ ይቅርታ እኔ ራሴ ሁሌ ራሴን እጠይቅ ነበር እና ዛሬ ደግሞ confirmation አገኘሁ። እኔ አሁን ለሰዎች ይቅርታ አደርግላቸዋለሁ፣ ግን መልሼ disconnect ነው ማድረገው፣ ራሴን limit አደርጋለሁ። የሆነ ቀይ መስመር፣ አሃ this person መጥቶ እንደዚህ hurt አደረገኝ፣ ድጋሚ ይሄን ባደርግ ስለሚሆን ብዬ ንግግሬን አስተካክላለሁ። Or በቃ የእግዚአብሔር ቃል ምንድን ነው? እንቋችሁን እሪያ ላይ አትጣሉት ይላል አይደለ? So ለሰነፍም ምክርን ዝም ብለህ አትስጠው እንደሚል ከዛ አንጻር አቆም ነበር እና ዛሬ confirm ሆነልኝ። Yes፣ ይቅርታ አረግላችኋለሁ፣ ወዳችኋለሁ፣ ጸልይላችኋለሁ። ግን ያ ሰውን ምን ለማድረግ፣ ገንዘብ ለማድረግ እንዳልከው ማለት ነው። ምክንያቱም እሱ ውስጥ ያለው ያ ጨለማ እኔ ውስጥም እየገባ ከሆነ ተያይዘን ልንጠፋ ነው። ስለዚህ እኔ save ሆንና እኔ ራሴን አቆምና የእሱ ጨለማ እንዲመጣ፣ እዛ point ላይ እንዲመጣ ለዛ ሰው work ማድረግ እንዳለብኝ፣ ይቅርታ ያ እንደሆነ፣ ህይወት እንደሆነ፣ የሚገለጥ እንደሆነ፣ ይቅርታ ደግሞ ፍሬ እንዳለው እሱ አንተ ስታስተምር ለእኔም confirmation እየሆነልኝ ነበረ። ማድረገውን እንድቀጥል ደግሞ በደንብ ደግሞ ተረድቸው እንዳወራው ለሌላም ሰው እንድገልጸው ሆኖልኛል ማለት ነው። ስለ ቅድስና ስታወራልን ነበረ። ቅድስና ምንድን ነው? የምናደርገው ሳይሆን ያው ስጦታ ነው። Already አንዱ ስጦታችን ነው። ስለዚህ ስጦታ ከሆነ ራሱን እየገለጠ ነው የሚሄደው ቅድስና በእኔ ውስጥ እንጂ እኔ የምገልጠው ወይ የምታገለው ምንም ትግል የለም። ስለ እሱ እያወራህን ነበር። ስለ ባርነት ብለሃል። ስለ ነፃነት ሁሉም እያወሩ ነበረ። በቃ ነፃነት ማለት ሰማይ የሚፈልገውን ነገር ማድረግ ነው። That's it። እኔ ከምፈልገው ወጥቼ ሁኔታ አንዳንድ ጊዜ ሁኔታዎች የሚያወሩ ነገሮች አሉ። ስለዚህ ሁኔታው የሚያወራኝን ሰምቼ ለመኖር ሳይሆን ሰማይ የሚለኝን ሰምቼ ለመኖር መዘጋጀት፣ ያ ነው ነፃነት። በቃ ሰማይ ምን ይላል፣ ቃሉ ምን ይላል? ስለዚህ focus ኤን እሱን አድርጌ ከምን ነፃ ሰው ነኝ፣ ከሁኔታ ነፃ ነኝ፣ ከሰው ሀሳብ ነፃ ነኝ፣ ከዚህ world system ነፃ እየሆንኩኝ እሄዳለሁ ማለት ነው። ለዚህ ይሄ ሲቀርልኝ ነበረ። ስለ ኢየሱስ ደም ስታወራን ነበረ። የኢየሱስ ደም how powerful it is ከኃጢአቱ በላይ። አሁን የሆነ ሰው እያልክ ነበር እና እንደውም እያወራ ስለ Paul chapter 5 ላይ ነው የጻፈው ስለዚህ ሰውዬ ብለህ ስትል እኔ እዚህ ጋር ቁጭ ብዬ መንፈስ ቅዱስ ምን ያስተምረኝ ነበር? ለምንድን ነው ግን ፖል የጻፈው እያልኩ ራሴ እየጠየቅኩ ነበር። ትላንትናም እያወራሁ ነበር፣ ዛሬም ግን ፖል ምን ቢረዳ ነው፣ how come ይሄን እንደዚህ ለምን ጻፈ እያልኩኝ እየጠየቅኩ ነበር። ምን ተረድቶ ነው ጌታ ሆይ ስል ጌታ ያስተማረኛል። በቃ እግዚአብሔር አውቆታላ። ወይም ይሄ ሰውዬ ሲያደርገው ሰማይ አይቶታል። ስለዚህ ለፖል doesn't matter፣ ለፖል ነው አዲስ እንጂ ሰማይ አይቶታል። ሰማይ already አይቶት ያን ሰውዬ ይቅር ብሎት ነው እዛ ቤተክርስቲያን ውስጥ ያለው። ስለዚህ ምንድን ነው ለፖል ሲገልጥለት ይህን ሰውዬ help አድርገው ወይም ለነዛ ሰው help እንዲሆን ነው እንጂ not እሱን እንዴት እንደዚህ አይነት ኃጢአት ትሰራለህ ብለው እንዲደነቁ አይደለም። ሰማይም አልተደነቀም። ለምን? የመጣልን privilege አለ፣ የሚያጥበው የኢየሱስ ደም አለ፣ የእግዚአብሔር ቃል አለ። በቃ ብዙ ብዙ weapon ኦች አሉ ይህን ሰውዬ ከዚህ ውስጥ ለማውጣት ማለት ነው። እና በቃ እግዚአብሔር ስላወቀው አያስደንቀንም። ትልቅ ኃጢአት የለም በጌታ ፊት፣ ትንሽ ኃጢአት የለም። ስለዚህ value system ኤ እንዲቀየር ሆኗል። አሁን ለምን ያ ነገር ማረጉ ወይ ክብደቱ እያልኩኝ ልጨነቅበት or ደግሞ የሆነ ነገር ልል or ያ ሰውዬ ላይ ላወራ አይደለም። እሱን ውስጤ እንትን ሲል ነበር። ሌላ ደግሞ የሃይማኖትና የጌታን መከተል ልዩነት እያየው ነበር። ሃይማኖት ኃጢአትን ምን ያደርጋል አለን? Expose ነው የሚያደርገው። እሱ ኃጢአተኛ ያችን ሴትዮ ሊወግሯት እንደመጡ ሃይማኖተኞች ስለሆኑ፣ ፈሪሳውያን ስለሆኑ መጡና ሕጉ እንዲህ ይላል እያሉ ምን ያደርጋሉ? ኃጢአቱን expose ያደርጉታል በጌታ ፊት። ስለዚህ ሃይማኖት የምንከተል ከሆነ ሰዎችን expose፣ ኃጢአታቸውን expose፣ ድካማቸውን expose እያደረግን እንደምንቀጥል ተረድቻለሁ። ግን ኢየሱስን የምንከተል ከሆነ ግን የልባቸውን ለውጥ አጀንዳ፣ የሀሳባቸውን ለውጥ፣ የአስተሳሰባቸውን ለውጥ፣ የውስጣቸውን ለውጥ ላይ ብቻ እየሰራን እንድንሄድ እንደሆነ ይሄ በጣም ተረድቻለሁ። ኢየሱስ እና እየተናገርክ ስለዛች ሴት እንደውም ድንጋዩ አልክ፣ እዛ ጥለውት የሄዱትን ድንጋይ ውጪ ደግሞ ይዘው ይጠብቋቸዋል ያልክ፣ ያቺ ሴትዮ እንደዛ እዛ ጋር ጌታ ስለማራት exactly ቦታውን ባላቀውም ግን አልባስጥሮስ ሽቶ ሄዳ ሰብራለታለች። እዛ ፈሪሳዊ ቤት አይደለም ኢየሱስ ተጠርቶ ፈሪሳዊ ቤት ጠራው። ስምዖን ቤት ቁጭ ባለበት ሄዳ አልባስጥሮስ፣ ስምዖን the same thing ያንን ድንጋይ ይዞ ማን በሆነች እኮ ቢያቅ ኖሮ ትክክለኛ ነቢይ ቢሆን ብሎ ያንኑ ድንጋይ ይዞ ነው የጠበቀው ኢየሱስን። እና እንደዛ ስትል እሱ ቃል ይመጣልኝ ነበር። እዚህ ጋር ቢጥሉትም እዛ ጋር ይዘው ስለሚጠብቁ በጌታ ፊት መቆየታችን wisdom እንቀበለ ያ ድንጋይ ተመልሶ ሲመጣ ልክ ኢየሱስ የተጠቀመውን ሀሳብን በሀሳብ የመሻር wisdom እንጠቀማለን ማለት ነው። ኢየሱስ እንደዛ ሲለው ምን ስምዖንን አልተቃወመው ኢየሱስ አስታር ወዲያው ማለት ነው እንጂ እኔማ በዚህ ያለካውም ራሴ አሁን እሱን ካሰብ depression ውስጥ እኔ ልገባ ነው። ብዙ ጸሎቴን ልተው። አይ ከዚህ እስከ ዛሬ ሰምቼሃለሁ፣ አንተን ደሞዝ ዛሬ ግን አልሰማም። አንተ ደሞዝና ኢየሱስ ለእኔ በቂ ትሆናላችሁ ብዬ በቃ chapter ኡን ዘጋሁት። በቃ ስለዚህ እምነት ማለት በቃ እግዚአብሔር ሳያቅ ይህን ደሞዝ አልሰጠኝም። ራሴ የምናልኩት እግዚአብሔር ሳያቅ ይህን ብር account ውስጥ አልከተቱም። He believe in him፣ በገንዘቡ አቅም አላመነም። ስለዚህ ጥቂቱን የማብዛት አቅም እሱ ጋር አለ። በቃ አርሴማ ሰው ብዙ አታስቢ ብዬ ራሴ እንትን አልኩና ወደ እግዚአብሔር ቃል ሄጄ ወደ ራሴ ወደ ጸሎቴ ሄድኩኝና በጣም ጌታ እየፈወሰኝ ነው። ፓስተርዬ ለምልምልኝ፣ በጣም value እንድሰጠው የእግዚአብሔርን ቃል እኔ ሆኖልኛልና ለምልምልኝ።
አሜን። ክብር ለኢየሱስ። እንዲህ አይነት ትውልድ ይለናል እያፈራን ስለሆነ አናፍርም። አሜን። ክብር ሁሉ ለኢየሱስ ይሁን። እዛ amazing, amazing, amazing። ክብር ሁሉ ለኢየሱስ ይሁን። እሺ ቃልዬ፣ እሺ እኔ ወንድም አለ ለምልምልኝ።